ከጓደኞቼ ጋር ተሰባስበን እየቀደድን ነበር። ምድር ላይ የትኛውን ገጠመኝህን በይበልጥ ትወደዋለህ የሚል ቀደዳ ጀመረ። Friend ቀጠለ። አንድ ዕለት እሁድ ጠዋት እናቴ ቡና እየጠጣች እየመከረችኝ፣ እየመረቀችኝ፣ እየሰደበችኝ ድንገት እማ በጣም ደስ የሚልሽ ምን ብታገኝ ነው አልኳት። አጠያየቄ ድንገት ነበር። እማ ላሊበላ፣ አክሱም ጽዮን፣ ውቅሮ ማርያም፣ ካዲ ብሄድ ደስ ይለኛል አለችኝ። በቃ እናቴ ፊቷ ላይ ያለው ምኞት የደስታ ዳር ይመስል ነበር። አላስቻለኝም። በንጋታው ስጣደፍ ሄጄ ቢሮ 100,000 ብር ተበደርኩና ፍቃድ ወሰድኩኝ። ከዛ ለእናቴ ሎተሪ ደረሰኝ ብያት ላሊበላን፣ አክሱም ጽዮንን፣ ውቅሮ ማርያምን፣ ካዲ ወሰድኳት። በቃ እናቴ ደስ አላት፣ ጸለየች፣ ለነዳያን መጸወተች፣ እጄን ይዛ መረቀችኝ። ከዛ ከተመለስም በኋላ 3 ወርም አልቆየች፣ ትንሽ አሟት በቃ ሞተችብኝ። ሳለቅስ የዛኔ ሳዝን ያጽናናኝና ያበረታኝ ህልሟን ማሳካቴ ነበር። ቀጠለ ሌላኛው friend። አንድ ቀን class ጠጥቼ ዩኒፎርሜን እንደለበስኩ ጠላ ቤት ደቅ ብዬ አባቴ ከጓደኞቹ ጋር ከች አላለም። ሳየው ስካሬ ጠፋ። ልጄ ነው ብሎ ለ friend ኦቹ አስተዋወቀኝ። ወይኔ ኃይለኛ ስለነበር እዛው ካልገደልኩ ይላል ብዬ አስቤ ነበር። ከዛ ምንም አላለኝም። እንደውም የጠጣንበትን ከነ friend ኦቼ ከፈለልኝ። እኔ ፈርቻለሁ፣ ቀድሜው ወጣሁ። አላመንኩትም። የሚገድለኝን አገዳደል እያሰብኩ ስፈራ ስቸር እቤት አምሽቼ ገባሁ። እሱ ምንም አላለኝም። ከዛ ሳምንት ጠበቀና በሳምንቱ ጋሻው ዛሬ ትምህርት የለህም አይደል? እኔ ደግሞ አባ አዎ የለኝም፣ በቃ ዛሬ አብረን እንዋል አለኝና እሺ ብዬው የሚሰራበት አብረን ሄድን። አባቴ ውሎውን አዋለኝ። ከዛ የሆነ ህንፃ ይጠብቃል። ህንፃው ጋር የሚቆም መኪና ይጠብቃል። መኪና ያጥባል። የጠበቀበትንና ያጠበበትን ብር እንዲሰጡት ደጅ ይጠናል። ትንሹም ትልቁም ይጠራዋል፣ ያዙታል። ያን ቀን በቃ አባቴ በጣም አሳዘነኝ፣ አላስቻለኝም። አሁንም ከፊቱ ገሸሽ ብዬ ሄድኩና አለቀስኩኝ። እንዴት እንደሚያሳድገኝ ያኔ ነው የገባኝ። ምን እያለ እንደመከረኝ፣ በእኔ ጉዳይ ለምን እንደሚናደድ የገባኝ ያኔ ነው። ከዛ በቃ የዛን ቀን ነው ህይወት የተቀየረው። ደግሞ ሌላኛው friend ቀጠለ። አንድ ቀን እቃ ጠፍቶብኝ ቤታችንን ሳምሰው የታናሽ እህቴን diary አላገኘሁትም። ታዲያ በማላውቀው ምክንያት የምፈልገውን ነገር ትቼ ደቅ ብዬ ማንበብ ጀመርኩኝ። በቃ ከዛ ጥጋቤ፣ ይሄ ድፍረቴ፣ እልሄ እንዳለ ሲተነፍስ ይታወቀኛል። የ group ጠብ አጓጉሉ ላይ ጣጣ ለመጀመሪያ ጊዜ ነው የገባኝ። ለመጀመሪያ ጊዜ መፍራት ጀመርኩ። በቃ ለቤተሰባችን ምን ያህል እንደማስፈልግ ማስታወሻዋ ነገረኝ። ለካ አንዳንድ ቀን ብቻውን ዘመን ያህላል።